ሰይድ ነው አይደለ? ባለሳሳት እንዴ? አሃ አሃ፣ ለካ በባለፈው ወደ የመን ስትመለስ የተዘጋጀ የባህል ልብስ አለ። የጎንደር የባህል ልብስ ለልጆች፣ ላንተም ለሶምያ ለልጆቿ አዘጋጅቻለሁና አደራህን እንድትወስድ ብዬ እሺ እሺ ብለህ ለካ ሳትወስድ አልተመቸኝም ብለህ ሄድክ። ለዚህ ነው ሰይድ ታሳፍራለህ። በእውነት በጣም ነው የምታናድደው። አገባህ በቃ። እኔ እኮ prank ምናምን መስሎ የነበረ አሁን አመንኩ በቃ። አንተ አታፍርም እንዴ? ኢትዮጵያ ቤተሰብ ለመጠየቅ ለስራ ብለህ መጥተህ ሌላ ሚስት አግብተህ ስትሄድ እንዴት ነው ሚስት የምትቋቋመው? ይሄንን እንዴት ነው ሶምያ ይሄንን የምትቋቋመው? እንኳን በረኪና ምን ብታረግ በምን ይፈረድባታል? ምንድን ነበር ያልክን በባለፈው? ባህር ዳር እመጣለሁ የሶምያን እናት፣ በነገራችን ላይ ሶምያ የባህር ዳር ልጅ ናት እና ባህር ዳር እመጣለሁ የሶምያን እናት ልጠይቅ፣ ስለዚህ በዛው ወስደዋለሁ አይደል ያልከኝ? ገና አንድ ወር አዳማ እቀመጣለሁ፣ ከዛ በኋላ መጥቼ እመጣለሁ የሶምያን እናት ለማየት፣ ከዛ እወስደዋለሁ ልብሱን ነበር ያልከኝ። ከዛ ዘገየ፣ አንድ ወር አለፈ። ወይ ሰይድ ምንድነው ረስተህ ነው ወይ? ባህር ዳር መምጣት ካልቻልክ አዲስ አበባ፣ እኔ አዲስ አበባ ነው ያለሁት አሁን በዚህ ሰዓት እና ስለዚህ ስላመጣሁት ልስጥ ስለ ምንድን ነው ያልከኝ? ከወር ኧረ በስመ ምንድን ነው ያልከኝ? አልቻልኩም ሂጃለሁ። በጣም ነው የምታሳዝነው፣ በጣም ነው የምታሳፍረው ማለት ነው። በነገራችን ላይ በጣም የምወድህ በጣም የማከብርህ፣ አሁንም ቢሆን ክብሬ አይቀንስም። በጣም የምወድህ የማከብርህ ከምንም በላይ የማከብርህ YouTuber ነህ። ምክንያቱም ለሁላችንም እጃችን ይዘህ ወደ YouTube መስመር ያስገባህና ወደ YouTube algorithm ያስገባህና ሰው ነህ። ብዙ ብዙ ሰዎችን ማለት ነው እወድሃለሁ፣ አከብርሃለሁ። ግን በዚህ ደረጃ አልጠበኩም። I know ብዙ ሙስሊም ወንዶች ሁለት ሶስት ያገባሉ፣ ሐላል ነው የተፈቀደ ነው በእነሱ። ግን ሚስትህ ራሷን እስከ ማጥፋት በረኪና እስከ ማስጠፋት ድረስ ሳትናገር አንተ ለስራ ብለህ ኢትዮጵያ ገብተህ ሌላ ሚስት አግብቶ መመለስ ግን shame ነው፣ shame ነው ማለት ነው። እኔ ስሄድ አንተ እንደዚህ ታደርጋለህ ብዬ በፍጹም አልጠበቅኩም። I know ሁሉ ሰው የሚያደርገው ነው። ነገር ግን እሷ ሳትፈቅድ እሷን ሳታሳውቅ ከእሷ ጋር ሳትማከር በቃ ሌላ ሚስት ማግባት በጣም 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 እኔ እስከዛሬ የ normal የ prank ቪዲዮ ነው ብዬ ነበር ያሰብኩትኝ። ምክንያቱም ለ prank የሁላ ወጪ፣ የሁላ ድግስ፣ የሁላ ሰርግ ወደ ስንት ሚሊዮን የሚጨርስ ሰርግ ሊደረግ አይገባም፣ ሊደረግ አይችልም። ለ prank አይደለ የሁላ ብር የሚያስጨርስ ቢያንስ 700 800 ሺህ ብር እኮ ይጨርሳል በአሁኑ ደረጃ። ያንን ሁላ ለውሸት ቪዲዮ መቼም አያወጣም። ስለዚህ የሆነ ሰርግ አደረገ፣ በቃ አለቀ። እሺ ቢያንስ ብጠራነት ምን ችግር አለው? ብጠራነት ምን ችግር አለው? ሰይድ አሁን ብጠራኝ እምቢ የምል ሰው ነኝ? ቢያንስ እንኳን እንደው bye bye ነው ሰርጉ ማለት ነው። ብጠራኝ ከሰርጉስ ምን ነበረበት? ነገሩ መሰርጉስ መሄድ አልችልም ነበር። ደግሞ ሶምያ ነው የምትለው። ሶምያ እህቴ በቃ ራስሽን አትጉጂ፣ ራስሽን የሆነ ነገር እንዳታደርጊ ተቀበዩ። በቃ አግብቷል፣ ጨርሷል already። ከዚህ ውጭ ራስሽን ከመጉዳት ምን ከማለት እንደ አረቦቹ ተቀብለሽ አንድ ቤት ኑሪ። በቃ አለቀ። የመጀመሪያ ሚስት ነሽ፣ እሷ ሁለተኛ ሚስት ናት። ተቀብለሽ አይምሮሽን እንትን ብለሽ ኑሪ። በቃ አለቀ። በቃ ሌላ ምንም ነገር የለውም። ምን ትላላችሁ? በቃ ከዚህ ውጭ ምን አማራጭ አለ? ሰላም ጤና ይስጥልን ክቡራን ተመልካቾች እንዴት ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ ሰይድን ላስ ላስ ላድርገው ነው። I know እኔ አንተ መናገር አልፈለግም ነበር፣ ነገር ግን በጣም ስላናደርከኝ ማለት ነው። በጣም የምወድህ በጣም የማከብርህ YouTuber ነህ። አንተ ለብዙ ሰዎች መንገድ የከፈትክ እንቁ ሰው ነህ። ግን ደግሞ ስታጠፋ ደግሞ እንደ እህት በእውነት እንደ እህት ነው የምናግርህ ማለት ነው። በባለፈው ያን ሁላ ልብስ አዘጋጅቼላቸው የጎንደር የባህል ልብስ ለካ አልወስድም ያለኝ ማለት ነው። ሂጃለሁ ነው እንጂ ያለኝ አደራህን ብየዋለሁ። ባህር ዳር በመጀመሪያ ደረጃ ባህር ዳር እመጣለሁ አገኝሻለሁ ብለህ ነበረ። አሁን አዳማ ነኝ ስራ ላይ ምናምን ነገር አልከኝ። እሺ አልኩኝ፣ ችግር የለውም። ባህር ዳር እንኳን የሶምያን እናት ልጠይቅ ልመጣ ነው አላልከኝም ነበረ? የሶምያን እናት ልጠይቅ ባህር ዳር ልመጣ ነው፣ ችግር የለውም እወስደዋለሁ አለኝ። ምክንያቱም ኢትዮጵያ መምጣቱ ስላወቅኩኝ ማለት ነው። በቃ ችግር የለውም። ስለዚህ እንደዛ ከሆነማ እዛው እሰጥሃለሁ። ግን አልኩትኝ ካልቻልክ ባህር ዳር መምጣት ደግሞ አዲስ አበባ ልከዋለሁ፣ እኔም ስለምመጣ እሰጥሃለሁ። ብቻ ግን ከመሄድ በፊት አሳውቀኝ አልኩት። እሺ አለ። ከዛ ሳይወስድላቸው ቀረ። በጣም ተናደድኩኝ። ገብቻ ያለው እሱ ለካ ሌላ እሱ ለካ ሸበል ገዳይ እያለ ነው ሌላ ሰርግ ማለት ነው። በነገራችን ላይ በሙስሊም ሕግ በነገራችን ላይ ሙስሊሞች ሁለት ሶስት እንደዛ ማግባት ይቻላል መሰለኝ። ግን አንዷን ስትፈቅድለት አንዷ የመጀመሪያ ሚስቱ ራሷን ጎርታ ራሷን እያጠፋች በራሷ የሆነ ነገር እያደረገች አይደለም ሌላ ሚስት መገባት ያለበት።
እሷ አምናበት፣ እሷ ወዳ ፈቅዳ አፉ ብላ ስትሄድ፣ እንዲሁም ደግሞ ሁለቱንም የማስተዳደር ስትችል እንጂ ለአንደኛው ፍቅር እየሰጠ ለአንደኛው ፍቅር እየነፈክ ለመጀመሪያዋ ምንድነው ልዩነቱ? ቆይ ያልገባኝ ነገር ሁሉም እኮ ተመሳሳይ ነው። አንድ ሴትም ሁለት ሴትም ሶስት ሴትም ብትሆን እኮ ተመሳሳይ ነው። ይሁን ደስ እንዳለ። ነገር ግን አንተ እሷን በስርዓት እሷ እንዳትጎዳ፣ እሷ እንዳትታመም፣ እንዳትበሳጭ በቃ ይቺ ልጅ በቃ ሶምያ አልፈቀደችልም። ሶምያ ብትፈቅድ ኑሮ ይሄን ሁላ ነገር አይሆንም አይደለ? ብትፈቅድለት ኖሮ መቼም ብትፈቅድለት ራሷን እዚህ ደረጃ ላይ አትጥልም። ስለዚህ አልፈቀደችም፣ እሷ እንዲያገባ አልፈለገችም ማለት ነው። ስለዚህ እንድታገባ ካልፈለገች፣ አይ እሷ እንድታገባ ካልፈለገችና ካልፈቀደችልህ አንተ ደግሞ በመብት ካገባህ ቢያንስ ለሁለታቸውም እኩል ፍቅር ልትሰጥ ይገባል አይደለ? እንደፈለክ እየሆንክ እሷ ከዛ ልጆችን ይዛ ነው ያለችው በሰው ሀገር፣ ማንም የላትም እች ልጅ በሰው ሀገር ነው ያለችው። አንተ እዚህ ነው ያለኸው፣ እንደፈለክ እየሆንክ ነው። እሷ ግን ሰው ሀገር ነው ያለችው። እና ለምን በነገራችን ላይ እኔ በጣም በቃ እኔ የሆነ prank ምናምን ሁላ መስሎኝ ነበረ። ይሄን ያክል መንገድ ሲቀጥሉ ግን የእውነት መሆን አለበት ብዬ አሰብኩ። መቼም ሰው ለውሸት ቪዲዮ ይሄን ያክል ሰርግ አይደግስም። ለውሸት ቪዲዮ ለ prank ብሎ መቼም ይሄን ያክል ወጪ፣ ይሄን ያክል ብዙ ሰው ጠርቶ ይሄን ያክል ወጪ ስንት ወደ ስንት ብር እንደሚጨርስ አስቡት። እንግዲህ በጣም በትልቁ ነው የተደገሰ ያለው እና በእርግጠኝነት አንተ ለእሷ አልነገርካትም። ይችል ስታገባትም አልነገርካትም፣ እንደምትፈልግም ሌላ ሚስትም እንደምትፈልግ አልነገርካትም። አንተ በመብትህ ነው ያገባኸው ሳፈቅድልህ ማለት ነው አይደለ እንዴ? ለምን እኮ የልጆች እናት እኮ ናት። ለዘመናት አብራችሁ የቆያችሁ ለስንት ለረጅም ጊዜ ማለት ነው። ለምን ካንተ አልጠብቅም ሰይድ፣ ካንተ አልጠብቅም። አንተ የብዙ ሰዎች ችግር ፈችና መፍትሄ ፈላጊ ነህ እንጂ አንተ ብዙ ሰዎችን ስታግዝ ለደስታቸው ምንጭ ስትሆን ነው እንጂ የማየው አንተ ጭራሽ ለራስህ ሴት፣ ጭራሽ ለራስህ ሚስት፣ ለራስህ ልጆች እንደዚህ በግዴለሽነት የራስህን ስሜትህን ብቻ። ለካ ፍቅር እውር ነው የሚባለው እውነት ነው። ፍቅር እውር ከእውርም እውር በላይ ነው፣ በላይ እውር ጭንቅላትም ፍቅር እውር ነው ሲባል ባንተ አየው። አይንህንም ነው የጋረደህ፣ ጭንቅላትህንም ነው የጋረደህ። በቃ አጠቃላይ ማሰቢያን ሁላ ነው ፍቅር የሚባለው ነገር ሙልጭ አድርጎ የወሰደብህ ማለት ነው ሰይድ። በእውነት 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 እኔ በጣም ነው ያናደርከኝ፣ በጣም ማለት ነው። ቴሌግራም ገብቼ በጣም ልናገርህ ነበረ፣ በጣም ማለት ነው። ማርያምን የላኩትን voice አጠፋሁት እንደገና ማለት ነው። ምክንያቱም ስሜታዊ ሁኜ ነበረ። ስሜታዊ ሆናችሁ የምትናገሩት ነገር ደግሞ ጥሩ አይደለም፣ ለሱም ጥሩ አይደለም፣ ለእናንተም ጥሩ አይደለም። ከዛ እንደገና ስሰማው no አልኩኝና አጠፋሁት። ለምን ቪዲዮ አልሰራም አልኩኝ። ሰይድን ሁላችሁም ታውቁታላችሁ። በጣም ለብዙ ዩቱበሮች የዩቱብን መንገድ ያሳየ፣ ዩቱብን ቀድሞ ከጀመሩ ሰዎች መካከል እሱ ሶስተኛ ወይ አራተኛ እንደዛ ነገር ነው። እና ዩቱብ ብር እንደሚከፍል መንገዱን ያሳየ፣ እጅን ይዞ ማለት ይቻላል፣ አይንን ከፍቶ እጅን ይዞ ያሳየ ምርጥ የሆነ ሰው፣ ከቅንም ቅን በላይ የሆነ ሰው እንደሱ እኔ አልገጠመኝምም አይቼም አላቅም። በጣም የምወደው፣ በጣም የማከብረው፣ አሁንም ይሄ ሁላ ነገር እያደረግ ለአንተ ያለኝ ክብር አይቀንስም። ነገር ግን እንደ ሰው እንደ ሴት በእኔ ቢሆንስ፣ ሁለት ልጆች ይዤ ከሰው ሀገር ተቀምጬ ባሌ እንደዚህ ቢያደርግ ምን ልሆንና እንዴት ላስብ እንደምችል ነው እኔ ቀስ አድርጌ በከባዱ ላስላስ ላደርግ ነበረ። ግን አንተን በከባዱ ላስላስ ለማድረግ ህሊና ያልፈቀደልኝም። በቃ no ሳባ ታይ ነው ያለኝ። በቃ አልቻልኩም። በእውነት ካለ ስነ ምግባር ካለ ጨዋነት ከድሮ ሳስበው ነው ለሱ አይገባውም። ብቻ የሆነ እኔ ያልገባኝ የተፈጠረ ችግር አለ። በቃ እኔ ያልገባኝ ወይም ገብቶኝ እኔ ያላሳመንኩት አለ ብዬ ነው ያሰብኩት ማለት ነው። እና እዚህ ጋር እንደምታዩት ቀለበት ሲያስር ተንበርክኮ ምናምን እኔ መሰለኝ በቃ normal just የቪዲዮ content ነው፣ prank ምናምን ሊያረጋት አስቦ ነው መሰለኝ። እንዴ አስቡት፣ ቪዲዮ እኮ ስንት ወር ሆነው እኮ አሁንም ድረስ እኮ ሰርጉ አሁን ነው መሰለኝ። አሁን ሰርግ አለ ጭራሽ አሁን እልልልልል እየተባለ ሰርግ። ይቺ ልጅ እንዴት ትሆን ግን? በዚህ አጋጣሚ ሶምያ እህቴ እኔ የምነግርሽ ምንም ችግራችሁን ፍቱት። አንቺና እሱ ሌላ ሰው ጣልቃ አታስገቡ፣ ጣልቃ አታስገቡ። ችግርሽን ሰው ይወቅልሽ ያለውን ነገር ልክ ነሽ፣ ቪዲዮ መስራትሽን ቀጥይ። ግን ደግሞ በራስሽ ምንም አይነት ውሳኔ እንዳትወስኝ፣ በራስሽ ምንም አይነት መጥፎ ነገር እንዳታደርጊ። ምክንያቱም አንቺ የልጆች እናት ነሽ። ገባሽ እህቴ? አንቺ የልጆች እናት ነሽ።
ሰው ሀገር ነው ያለሽው አይደለ? ስለዚህ ሰው ሀገር ደግሞ ማንም በሌለበት ሀገር ላይ እናትሽ፣ አባትሽ፣ እህትሽ፣ ወንድምሽ አይዞሽ የሚል በሌለበት በሰው ሀገር ላይ እንደዚህ መሆን ለአንቺ ራስሽን ጠብቂ። ስሜት በቃ እንዴት ልበለው፣ ስሜትሽ ሊቆጣጠርሽ አይገባም። ስሜትሽን አንቺ ተቆጣጠሪው። አይ ነው በሁላችን ቢደርስ ከዚህ የበለጠ ነገር ነው የምናደርገው። እንደውም አንቺ ችለሻል በእውነት ለመናገር። ሰው ግን ምን አለ መሰለሽ፣ በራሳችን እስከሚደርስ ድረስ በሰው ላይ ጠንክሩ፣ አይዟችሁ፣ ሁሉም ያልፋል ምናምን እንላለን። በራሳችን ሲሆን ግን አንችልም። ግን ቢያንስ በራሳችን እንኳን ሲሆን የማንችለው ነገር ግን ቢያንስ እንኳን ለሰው ተስፋ አለ። ግን ቢያንስ እንኳን አለ አይደለ? ግን ያው ሰው ነንና እንደ ሰውኛ መናገር ያለብንንና መምከር ያለብንን መምከር ስላለብን ነው ማለት ነው። እና ይቺ ልጅ አስቡት አሁን ያለችበትን ደረጃ ሶምያ እዩት እንዴት እየሆነች እንደሆነ ማለት ነው። እጅግ በጣም ከባድ ነው፣ ግን የግድ ነው። መጠንከር አለብሽ፣ ራስሽን ጠብቂ። መጠንከር አለብሽ፣ ራስሽን ጠብቂ። በመጨረሻ በቃ ልለውና ልለው የምችለው ነገር ይሄን ነው። ሌላው ይሄ በብዙ ሴት የሚፈጠር ነገር ነው። በብዙ ሴቶች የሚፈጠር ነገር ነው። በተለይ ውጭ ያሉ ሰዎች፣ ውጭ ያሉ ወንዶች ኢትዮጵያ መጥተው ሚስት አላቸው ወይም ደግሞ ሚስት ያላቸው ልጆች ያላቸው መጥተው ይጀነጅናሉ። ምናልባት ያን ሰው የሚወደድ አይነት የሚፈቀር አይነት እኮ ሊሆን ይችላል። በቃ የሚያወራው ነገር ትክክለኛ ሰው መስሏችሁ ሊሆን ይችላል። ግን ትክክለኛ ሰው አይደለም። ግን ደግሞ መጠንከር አለብን። በቃ አለቀ። መጠንከር አለብን። ምክንያቱም እኛ ከነሱ የተሻለ እናስባለን። እኛ ከነሱ የተሻልን ሰዎች ነን ብለን ራሳችን ማሳመን አለብን። ሁሉ ነገር በቃ ተቀበዩ፣ በቃ ሶምያ በቃ ተቀበዩ፣ ያግባ ይቀመጥ፣ በቃ አለቀ። ዞሮ ዞሮ አንቺ ሚስቱ ነሽ፣ እሷ ሚስቱ ነች። በቃ አለቀ። ተቀበይ። ምንም አማራጭ የለሽም። Already አግብቷታል እዚህ በኋላ። ስለዚህ አምነሽ አንቺ የመጀመሪያው ሚስት ነሽ፣ ሁለተኛ ሚስት እንዳለው አምነሽ ተቀበይ። ነገ ጧትም ሶስተኛ ሊያገባ ይችላል። ምንም ማድረግ አይቻልም። ምክንያቱም ሐላል እስከሆነ ድረስ ከተፈቀደ ድረስ፣ እናንተ ደግሞ ካልፈቀዳችሁና እናንተ ደግሞ እንትን ካላላችሁ አላቅም እንግዲህ ብቻ ግን ዞሮ ዞሮ ተቀበይ በቃ ከመጨነቅ ከማሰብ ይሄን ሁላ ነገር ከማድረግ ተቀበዩ በቃ አግብቷል፣ ሌላ ሚስት አለው፣ አለቀ። አንቺ የመጀመሪያ ሚስት ሆነሽ ደግሞ ሌላ ሁለተኛ ሚስት አለው፣ አለቀ። ተቀበዩ በቃ ልክ እንደ አረቦቹ ተቀበዩ በቃ። አረቦቹ አሁን በአንድ ቤት ሁለት ሶስት አራት ሚስት ሆኖ ነው የሚቀመጡት አረቦች ማለት ነው። ልክ እንደ አረቦች ነው። ተቀበዩ። አንቺም አረብ ሀገር ነው ያለሽ፣ ይሄን ነገር ታውቂያለሽ። አይ ነው እኛ ሀበሻ ስንሆን ኢትዮጵያ ሀበሻ ስንሆን ኢትዮጵያዊ ስንሆን ይሄን ነገር ለመቀበል እንቸገራለን። ግን ብዙ ሙስሊም ወንዶች ያው ሁለት ሶስት አግብተው አብረው የሚኖሩበት አጋጣሚ ስላለ አንቺም ተቀበዩ በቃ አለቀ። ካለቀ በኋላ ምንም ማድረግ አይቻልም። መጀመሪያ ነበር እንጂ አንዴ ከሆነ በኋላ ተቀብለሽ አንደኛ ሚስት ነሽ፣ ሁለተኛ ሚስት ይዞ እሱም አብረሽ ለመኖር አብረሽ መኖር ካለብሽም ኑሪ፣ በቃ አለቀ። እንደ አረቦቹ በቃ እንደ አረቦቹ ኑሩ። ችግር አለው እያልኩ አይደለም፣ ግን ምንም አማራጭ የለሽም። Already በቃ ተቀበዩ። ያለው አማራጭ ይሄን ነው። ክቡራን ተመልካቾች እናንተስ ይሄን ነገር እንዴት ታዩታላችሁ? እንዴት ታዩታላችሁ? በተለይ አሁን በእኛ በክርስትና እምነት አይፈቀድም። አንድ ሚስት ብቻ ነው ማግባት የሚቻለው። ግን በ80 ላይ 80ውን ካልቀደደ ግን ማግባት አይችልም። ይሄ አንድ ሰው እኔ ባል ካለኝ 80 ከቀደርኩ ነው እንጂ በ80 ላይ 80 ከሆነ ግን በህግ ያስጠይቃል፣ ያሳስራል ሁላ ማለት ነው። ይሄ አሁን ይሄ በእኛ አሁን ለምሳሌ እናንተ በሙስሊም ሴቶች እንደዚህ ቢፈጠር ምንድነው እናንተ የምትሉት? ሌላ ሴቶች ልክ እንደ ሶምያ ሌላ ሴቶች ባላችሁ ለእናንተ ሳይናገር ለእናንተ ሳያሳውቅ ማግባቱን በሚዲያ ማግባቱን በ social media ማግባቱን በ YouTube ስታዩ ምን ይሰማችኋል? እስኪ ንገሩኝ። ምንድነው የሚሰማችሁ? ምንድነው የሚሰማችሁ? ሳትደብቁ ትክክለኛ የሚሰማችሁን ስሜት ንገሩኝ። እወዳችኋለሁ፣ አከብራችኋለሁ። በዚህ ቪዲዮ የነበረን ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ።